የአዲስ አበባ የመሬት መንቀጥቀጥ አደጋ ተጋላጭነት ሊጠና ነው ተባለ። አዲስ አበባን ከመሬት መንቀጥቀጥ አደጋ የሚታደጋት ተቋም ያስፈልጋታል ተብሏል። የአዲስ አበባ ማዘጋጃ ቤት Global Earthquake Model ከተባለ ዓለም አቀፍ ተቋም ጋር በጉዳዩ ዙሪያ በመምከር በጋራ መስራት የሚያስችለውን ስምምነት ተፈራርሟል። በሥነ ስርዓቱ ላይ የታደሙ የመስኩ ባለሙያዎች እንደተናገሩት በመዲናዋ ብቻ ሳይሆን በአገሪቱ የመሬት መንቀጥቀጥ አደጋን በተደራጀ መልኩ የሚከላከልና የሚቋቋም ተቋም የለም። በተለይም በፈጣን እድገት ላይ የምትገኘውን አዲስ አበባን ከዚህ ድንገተኛ አደጋ የሚታደግ ተቋም አስፈላጊነት አጠያያቂ አይደለም። በመሆኑም በአሁኑ ወቅት ነዋሪዎቿንና በብዛት የሚገነቡ ሕንፃዎቿን ከመሬት መንቀጥቀጥ አደጋ የሚታደግ ተቋም ለመገንባት ጥናት ተጀምሯል። እንደ ባለሙያዎቹ ገለጻ የመዲናዋን ፈጣን እድገት የሚመጥን የመሬት መንቀጥቀጥ አደጋን ቀድሞ የመገመትና የመከላከል ስራ ትኩረት እንደተሰጠው የማዘጋጃ ቤቱ ዋና ስራ አስኪያጅ አቶ ኃይለ ፍስሐ ተናግረዋል። መዲናዋ ለስምጥ ሸለቆ ቅርብ በመሆኗ ለመሬት መንቀጥቀጥ አደጋ ተጋላጭ መሆኗን ጠቅሰው አደጋው መቼ እንደሚከሰት በእርግጠኝነት መናገር አይቻልም ብለዋል። አደጋው ቢከሰት የመቀነስ ስራዎች ከወዲሁ መጀመራቸውንና በህንፃ ግንባታ ኮድ ላይም መካተቱን የገለጹት ስራ አስኪያጁ ህዝቡ ስለ መሬት መንቀጥቀጥ አደጋ በቂ ግንዛቤ ሊኖረው እንደሚገባ አመልክተዋል። ከ Global Earthquake Model ጋር ለመስራት የተደረሰው ስምምነት የአቅም ግንባታና በአዲስ አበባ ደረጃ ተቋማዊ ስርዓት የሚዘረጋበትን ሁኔታ በጋራ ለማጥናት እንደሆነም አስረድተዋል። ድርጅቱ በመጀመሪያ የጥናት ስራው የአዲስ አበባ ለመሬት መራድ ተጋላጭነት ምን ያህል ነው የሚለውን ይመረምራል ያሉት አቶ ኃይለ ከውጤቱ በመነሳት አደጋውን መቀነስ የሚያስችል ተቋም ለመገንባት የመፍትሄ ሀሳብ ያቀርባል ብለዋል። ስምምነቱን ከማዘጋጃ ቤቱ ዋና ስራ አስኪያጅ ጋር የተፈራረሙት የድርጅቱ የአፍሪካ ፕሮጀክት አስተባባሪ ዶክተር ካርሎስ ፊላሲስ በበኩላቸው አዲስ አበባ የአፍሪካ መዲና በመሆኗ ድርጅቱ በአህጉር ደረጃ ለሚያከናውነው የመሬት መንቀጥቀጥ አደጋ ጥናት ፕሮጀክት ቀዳሚ አድርጎታል ብለዋል። ከሰሃራ በታች ባሉ 10 የአፍሪካ ሀገራት የሚከናወነው ጥናት የመሬት መንቀጥቀጥ አደጋ ተጋላጭነት ውጤትና የመፍትሄ አቅጣጫ በመጪው ሰኔ ወር በአዲስ አበባ ይፋ ይደረጋል። የአሜሪካ የልማት ተራድኦ ድርጅት ጥናቱን በአህጉር ደረጃ በገንዘብ ይደግፋል። Global Earthquake Model አገራት፣ ዓለም አቀፍ ድርጅቶች፣ የመድንና የልማት ተቋማትን በአባልነት የያዘና መላውን ዓለም ከመሬት መንቀጥቀጥ አደጋ ለመታደግ በመረጃ ለማስተሳሰር የሚሰራ ግብረሰናይ ድርጅት ነው። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።